ሰላም ጤና ይስጥልኝ ክቡራን፣ እንደምን ቆይታችኋል? ቤተ ክርስቲያናዊ መረጃ እናስደምጣችኋለን። በዛሬው ቤተ ክርስቲያናዊ መረጃ ወደ እናንተ የምናደርሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም በሰበካ መንፈሳዊ ጉባኤ ቤተ ክርስቲያን ራሷን ችላ በሕግና በስርዓት እንድትተዳደር ሐዋርያዊ ሰንሰለቱን እንደጠበቀ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚያገለግሉ ካህናት፣ ቀሳውስትና እንደዚሁም ምእመናን በምን አይነት መልኩ መጓዝ እንዳለባቸው ከነጣቂ ተኩላ ምእመናንን የሚጠብቅ ሕግ ከሰሩት አባቶች መካከል አንዱ በግፍ ስለተገደሉ ዛሬ ስለተደረገ መታሰቢያ በዓል አስመልክተን ወደ እናንተ መረጃ እናቀርባለን። አብራቸውን ቆዩም። ብፁዕ ቅዱስ አቡነ ቴዎፍሎስን በቅንነት ያገለገሉ ባለውለታዎች በግፍ የተገደሉት 50ኛ ዓመት መታሰቢያ ስነ ስርዓት በዛሬው ዕለት መካሄዱን ነው የተገለጸው። ብፁዕ ቅዱስ አቡነ ቴዎፍሎስና ኢትዮጵያን በቅንነት ያገለገሉ ባለውለታዎች በግፍ የተገደሉበት 50ኛ ዓመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ጳጳሳት በተገኙበት በጸሎት ስነ ስርዓት በዛሬው ዕለት ተካሂዷል። ዛሬ 50ኛ ዓመታቸው የተዘከረላቸው ሰማዕታት ህዳር 14 ቀን 1967 ዓ.ም በደርግ የተገደሉ አባቶችና ከ5 ዓመት በኋላ ሐምሌ 7 ቀን 1971 ዓ.ም ከእስር ቤት በሰንሰለት እየታሰሩ ተወስደው ከተገደሉት መካከልም ከሰብአዊነት ውጭ በሆነ በግፍና በሚያሰቅቅ ሁኔታ በገመድ ታንቀው የተገደሉት ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስም ይገኙበታል። በጸሎት ስነ ስርዓቱ ላይ ብፁዕ አቡነ ያዕቆብ የእንግሊዝና አካባቢው ሀገረ ስብከት ሊቀ ጳጳስ እንደዚሁም ሌሎችም ብፁዓን አበው በጸሎት ስነ ስርዓቱ ላይ ታድሟል። በግፍ የተገደሉት ለሀገራቸው ለቤተ ክርስቲያናቸው በርካታ አስተዋጽኦ ያደረጉ መሆናቸውም ነው የተገለጸው። በዛሬው ዕለት ህዳር 14 ቀን የምናዘክራቸው የኢትዮጵያ አባቶች ከማይጨው ጦርነት ጀምሮ ሃይማኖታቸውን፣ ባህላቸውን ጠብቀው የነበሩ፣ ዳዊታቸውን እየደገሙ ኢትዮጵያን እያስተዋወቁ ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ ዓለም የሚጸልዩ ታላላቅ ኢትዮጵያውያን አባቶች ነበሩ ብለዋል። እነዚህም ናቸው በአንድ ቀን በገዛ ልጆቻቸው የተገደሉት። እነዚህን ያለ አግባብ የተገደሉት ትውልዱም ታሪካቸውን እንዲያውቅ እንዲዘክራቸውም በከተማ ውስጥም ሐውልት ሊቆምላቸው ይገባልም በማለት ነው በዕለቱ የተገለጸው። ዛሬ የምስጋና ቀን ነው ያሉት አቶ አምዴ አካለ ወልድም እንደተናገሩት ከሆነ በግፍ በገመድ ታንቀው ከተገደሉት አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ መሆናቸውን አውስቷል። ይህ በዓል የእኛ ቤተሰብ ብቻም ሳይሆን የኢትዮጵያ ታሪክ ነው ሲሉም አክለው ገልጿል። እነዚህን ለመዘክርም የታሪክ አደራ የሚል የበጎ አድራጎት ማህበር ማቋቋማቸውንም አውስቷል። ህዳር 14 ቀን 1967 ዓ.ም የተገደሉት ኢትዮጵያውያን ሲቪል ባለስልጣናት፣ ወታደራዊ መኮንኖችና ከ5 ዓመት በኋላም በ1971 ዓ.ም በሰንሰለት እየታሰሩ በግፍና በስቃይ በደርግ የተገደሉት አባቶች የመታሰቢያ ሐውልትና አጽማቸውም ያረፈበት ቦታ በዘመናዊ አሰራር ሊጎበኙት የሚያመች ሁኔታም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተሰርቶላቸዋል። አጽማቸው ያረፈበትን ቦታ ቤተሰቦቻቸው፣ ጥሪ የተደረገላቸው በርካታ እንግዶችና ስነ ስርዓቱን ለመታደምም የመጡ ጎብኝተዋል።
1971 ዓ.ም የተሰዉት ሰማዕት ብፁዕ ወቅዱስ አቡነ ቴዎፍሎስ አጽም ሐምሌ 4 ቀን 1984 ዓ.ም አሟሟታቸውንና የት እንደተቀበሩ በዓይናቸው ባዩ በወቅቱ የደርግ ደህንነት ክፍል ወታደር ጥቆማ ወጥቶ ሐምሌ 4 ቀን 1984 ዓ.ም በጎፋ ቅዱስ ገብርኤል ካቴድራል በክብር ማረፉ ይታወሳል። ሌሎቹም በግፍ የተገደሉት አጽምም ከወደቁበት ስፍራ ተሰባስቦ የካቲት 9ና ሐምሌ 19 ቀን 1984 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጊዜያዊነት ተቀምጦ በዚሁ ቅዱስ ስፍራ ሐምሌ 20 ቀን 1984 ዓ.ም አረፈ። የሐውልቱም ስራም ሰኔ 8 ቀን 1984 ዓ.ም ተጀምሮ ህዳር 14 ቀን 1986 ዓ.ም ተጠናቆ እንደተመረቀም በዕለቱ ተገልጿል ሲል ነው EOTC የዘገበው። አባቶቻችንን መዘከሩና ማክበሩ ማስታወሱ ከአንድ ቤተክርስቲያን የሚጠበቅ ሲሆን አሁን ላይ በቁመናቸው በግፍ እየተረሸኑና እየተገደሉ የሚገኙ ካህናትና ምዕመናን እንዲቆም ከታሪክ ምን እንማራለን የሚለው ቀጣዩ አጀንዳ ይሆናል ብለን ተስፋ እናደርጋለን። ያለፉት በግፍ የሞቱት ሰማዕታት ደም አሁንም ይጣራልና በግፍ እየተነሸኑ የሚገኙ ኦርቶዶክሳውያንን መታደግ ደግሞ የዘመኑ የአባቶቻችን የቤት ስራ ነው። ከመንጋው ርቀው በሌሎች ተኩላ እየተበሉ ያሉትን መከላከል ይገባል እንላለን። ቸር ቆዩልን ብለናል።